ከአፄ ኃይለሥላሴ በኋላ የእኛ ኑሮ እንዴት ይሆናል ኢትዮጵያ ውስጥ የሚል ጥያቄ ይነሳ ነበር።
ሱቆቹ፣ ሆቴሎቹ የተያዙት በአርመኖች፣ በግሪኮች፣ በአረቦች ነው። ስለዚህ ኢትዮጵያውያን መሳተፍ አለባቸው፣ መስራት አለባቸው አልንና አበደርናቸው።
አማርኛ ልጆቼ በደንብ ይናገራሉ። እኔ ይሄንን ያህል አልናገርም።
1953 ዓመተ ምህረት የታህሳስ ግርግር በተለምዶ ብለን የምንጠራው ሲደረግ ለእኛ ቤተሰብ አስደንጋጭ ደወል ነበረ ይላሉ። የእርሶ ፍቅረኛ የነበረች ሴት ይህን ያህል መንገላታቷን እንኳን አያውቁ።
እኛ ኢትዮጵያውያን ነን፣ መብት የለንም፣ ድሮ ያፈራነው እንዲመለስልን ሕጉ አይፈቅድም።
የፊታችን ሰኞ ማለትም ጥር 26 ሜክሲኮ ደብረ ወርቅ ህንፃ ስር ከኢትዮጵያ ንግድ ባንክ አጠገብ በአዲሱ ቅርንጫፋችን በአዲስ መልክ በላቀ ጥራትና ቅልጥፍና ስራ ልንጀምር መሆኑን ስንገልጽ በታላቅ ደስታ ነው። ከዚህ ቀደም ሜክሲኮ ደብረ ወርቅ ህንፃው ስር የነበረው የጃፋር መጽሐፍት መደብራችን በኮሪደር ልማት መፍረሱ ይታወቃል። አሁን ደግሞ በፊት ከነበርንበት የ5 ደቂቃ ርቀት ብቻ እዚያው ሜክሲኮ ደብረ ወርቅ ህንፃ ስር ከኢትዮጵያ ንግድ ባንክ አጠገብ በአዲስ መልክ ሰኞ በይፋ ስራ ይጀምራል። ሁላችሁም ተጋብዛችኋል። ጃፋር መጽሐፍት የንባብ ባህል እንዲዳብር እንተጋለን።
ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ዛሬ የምጋብዝላችሁ እንግዳ ባንዲራ ሳይኖረኝ እንዳልሞት በሚል ርዕስ ይህንን መጽሐፍ የጻፉት ቫርትኬዝ ናልባንዲያንን ነው። ይህ መጽሐፍ መጀመሪያ በእንግሊዝኛ ቋንቋ ተጽፎ በቅርቡ ደግሞ ወደ አማርኛ የተተረጎመ መጽሐፍ ሲሆን መጽሐፉን የተረጎመው ጌታነህ አንተነህ ነው። ባንዲራ ሳይኖረኝ እንዳልሞት፣ ኢትዮጵያ ከንቱ ህልሜና ሰቀቀኔ። የዚህ መጽሐፍ ደራሲ ቫርትኬስ ናልባንዲያን ይባላሉ። መካከላችን ተገኝተው በመጽሐፉ ዙሪያ ለምናነሳላቸው ጥያቄ መልስ ለመስጠት ፈቃደኛ ሆነው በመምጣታቸው የተሰማንን አክብሮት እየገለጽን ወደ መድረክ እንዲመጡ እንድትጋብዙልን በትህትና ጠይቃለሁ። ባንዲራ ሳይኖረኝ እንዳልሞት። ባንዲራ፣ ቫርትኬስ ናልባንዲያን፣ እርስዎ ቤት ያሉ መቼም ባንዲራ ይኖራል ብዬ እገምታለሁ እና በየትኛው ዘመን የነበረ ባንዲራ ነው ቤትዎ ያለው? በአፄ ኃይለሥላሴ ዘመን የነበረው ነው? በደርግ ዘመን የነበረው ነው? በኢህአዴግ በብልጽግና ዘመን የትኛው ባንዲራ እቤትዎ ብመጣ የትኛውን ባንዲራ አገኛለሁ?
ባንዲራ ያልኩት እዛ የአርመን ሕዝብ ከ500 ዓመት በላይ አገር አልባ ሕዝብ ነበር እና በ Ottoman Empire ስር ይተዳደር ነበር እና የራሱ ባንዲራ አልነበረውም። በተለይ እዚህ ባንዲራ ያልኩት ከአንድ ጉዳይ ጋር የተያያዘ ነው። ባንዲራ ለአርመን ሕዝብ በጣም symbolic የሆነ ነገር ስለሆነ፣ ለምን አገራችን ከእጃችን ከወጣ ብዙ ምዕተ ዓመታት ስለጨረሰ አንድ ሀገር ስንሄድ የዛ ሀገር ዜጋ ለመሆን እንጓጓ ነበር እና ወደ ኢትዮጵያን ስንመጣ ያው በአጼዎቹ ጊዜ ነው። በአጼ ዮሐንስና በአጼ ምኒልክ፣ ከዛም በራስ ተፈሪና አጼ ኃይለሥላሴ የኢትዮጵያን ባንዲራ ነው የሴትዮዋ ፊት ለፊት ፊቷ ላይ ያደረግኩት በፎቶግራፍ። እንደሚታየው የደርግም አለ የአሁኑም አለ። እሱ ትንሽ በስተጀርባ ነው ያለው። ለምን የመጣ ነው ፊታችን አይቶ የመጣ ነው የአጼዎቹ ባንዲራ ነበር፣ ባለሙያ አንበሳ። ግን አረፍተ ነገሩ የመጣልኝ አንድ እድሜያቸው የገፋ አንድ አሮጊት ወደ ኢሚግሬሽን ሄዶ ከመሞታቸው ጥቂት ወራት በፊት እባካችሁን 70 ዓመት ነው ኢትዮጵያ እኖራለሁ፣ ዜግነት ወረቀቴ ይሰጠኝ ብሎ ሲጠይቁ እማማ ምን ያደርግሎታል ብሎ ይጠይቃል። አይ ባንዲራ ሳይኖረኝ እንዳልሞት ልጄ ብሎ ይመልሳሉ። ለዚህ ነው እንትኑን የመረጥኩት፣ አረፍተ ነገሩን በዚህ ነው የመረጥኩት። የኔ ቤተሰብ ሳይሆን ብዙ አርመናውያን ኢትዮጵያ ውስጥ የዜግነት ችግር አጋጥሟቸዋል። ያው እኔ የኔርሴስ ናልባንዲያን ልጅ በመሆኔ ቶሎ ነው ያገኘሁት። በ18 እድሜ ነው ያገኘሁት። ልክ እድሜ ሲደርስ አግኝቻለሁ። እኔ አለኝ መታወቂያ አለኝ ኢትዮጵያዊ የሚል። አሁን እንደሱ ነገር የለም። ያው ደብዳቤ ነው የሚሰጠው ወይ ፓስፖርቱ ነው የሚሰጠው። እኔ ከፓስፖርት ሌላ ስሙ ያ መታወቂያም አለኝ። ይሄ ነው ሁኔታው። ያ የዜግነት ጉዳይ አስቸጋሪ ነበር እና ፈተናው ደግሞ አዲስ ዘመን ተከፍቶ ይነበብ ነበር እና ጽሁፉ ታይቶ ምኑ ታይቶ ወይዘሮ ማርታ ገብረ እግዚአብሔር የሚባሉ ነበሩ። እሳቸው ሳያነቡ እንኳን ይጥሉ ነበር። ለእናቴ እንደሱ አጋጥሟል።
ሳይነበብ ሁሉ ጥያቄው።
እና ዜግነቱ ትንሽ አስቸጋሪ ነበር። ያው እኔ በትውልድ ሶስተኛ ትውልድ ኢትዮጵያዊ ነኝ። እናቴ አዲስ አበባ ተወልዳለች። የእናቴ እናት አዲስ አበባ ተወልዳለች በአፄ ምኒልክ ዘመን። ስለዚህ ሌላ ሀገር አላውቅም። እርግጥ አርመን ሀገርን አውቃለሁ። እዛ ሄጄ ተምሬያለሁ። በነገራችን ላይ እኔ በትምህርቴ electromechanical engineer ነበርኩ። የስነ ጽሁፍ ሰው አይደለሁም ወይም የታሪክ ሰው አይደለሁም። እና በአጋጣሚ ነው ወደ መጽሐፍ የገባሁት። አሁን እድሜ ሲገፋ የማውቀው ነገሮች አሉና ለትውልድ ለማስተላለፍ ግዴታ ተሰምቶኝ ነው ወደ መጽሐፍ የጻፍኩት።
እንኳን ጻፉልን። ምክንያቱም ብዙ ነገር እንድናውቅ አድርጎናል። አንዳንዴ የተሸፈኑ የተጋረዱ እውነቶች በየአቅጣጫው ስለሚኖሩ እነዚህ ነገሮችን ገልጦ ማሳየት ተገቢ ነው። ቋንቋው ጥርት ያለ ነው። ያው አማርኛ ማንም አይገምትም ይህንን መልክ አይቶ ማለት ነው። እና መቼም የአማርኛ ሙዚቃ ይሰማሉ ወይ ልል አልችልም። በአማርኛ የተጻፈ መጽሐፍ ያነባሉ?
ትንሽ እኔ አማርኛ የተማርኩት በትምህርት ቤት ደረጃ 3 ዓመት ነው ብቻ፣ 3 ዓመት። ከዛ ወደ ቆጵሮስ አዳር ትምህርት ቤት ተላኩና ያ ትምህርት ቤት አርመንኛ እና ግሪከኛ ነበር ያሉት። እንግሊዘኛ፣ ግሪከኛና አርመንኛ ነበር። ስለዚህ በአርመንኛ ነው የቀጠልኩት። ከዛም ዩኒቨርሲቲ እዚህ መግባት ስሞክር ሳይሳካልኝ ወደ ሶቪየት አርሜኒያ ሄጄ እዛ የ electromechanical ምህንድስና ተምሬያለሁ። እሱም በአርመንኛ ነበር። ስለዚህ እኔ ዋና ቋንቋ የአርመንኛ ነው። አማርኛ ልጆቼ በደንብ ይናገራሉ። እኔ ይሄንን ያህል አልናገርም። እህቴ፣ ታናሽ እህቴ ከኔ የበለጠ ትናገራለች። ግን ያው በአማርኛ ቋንቋ መሀይም ነኝ ማለት አልችልም።
ደስ ይላል። አሁን እንዳሉት 500 ዓመት ወዳጅነት፣ ኢትዮጵያ ከአርመን ጋር የ500 ዓመት ወዳጅነት አለ። ግን ይበልጥ ከአርመን መምጣት የጀመራችሁ ደግሞ በአፄ ምኒልክ ዘመን ነው። በኋላ ደግሞ በንግስት ዘውዲቱ እነዛ የመጡ እነዚህ እጓለማውታ የሚባሉቱ እንዴት ሊመጡ ቻሉ ከኢየሩሳሌም ወደዚህ? እሱን ታሪክ።
የአርመናውያንና የኢትዮጵያውያን ግንኙነት በጣም ብዙ ዓመታት ያስቆጥራል። ምናልባት ከአራተኛው ክፍለ ዘመን ጀምሮ በሃይማኖት ግንኙነት፣ በተዋህዶ ማለት ነው፣ ግንኙነት በኦርቶዶክስነት አንጻር ብዙ ግንኙነቶች ነበሩ እና በሰባተኛው ክፍለ ዘመን የሆነ የአርመን መነኩሴዎች ከአርመን ሀገር ሸሽተው ወደ ኢትዮጵያ የመጡ የሰፈሩበት ጊዜ አለ፣ በወሎ በተለይ። ከዛ በ13ኛው ክፍለ ዘመን እንደገና በወሎ በተለይ በሐይቅ በቅዱስ እስቴፋኖስ ገዳም የኖሩ አርመኖች አሉ። ግን እኔ እዛ ላይ አላተኮርኩም። ሁለተኛው መጽሐፌ የጻፍኩት በዛ በንግድ ግንኙነትና ለኢትዮጵያ እንደ ራሴነት፣ እንደ መልእክተኝነት፣ እንደ አምባሳደር ሆኖ ያገለግሉ አርመኖቹን ሸፍኛለሁ። ሁለተኛ መጽሐፌ A Compendium of Armenians of Ethiopia ይላል። ጎንደር፣ አድዋ፣ አንኮበር፣ ሀረር፣ ድሬዳዋ፣ አዲስ አበባ ከ1515 እስከ 2020።
አዲስ ነው አይደል? ይህ መጽሐፍ?
ይህ መጽሐፍ አዲስ ነው። በአማርኛ ገና አልተተረጎመም። ለማስተርጎምም ገና ሀሳብ የለኝም።
ለምን?
ለምን ውድ ነው። በኢትዮጵያ መጽሐፍ ማሳተም ውድ ነው እና
እንጂ የተርጓሚ እጥረት አይደለም።
ተርጓሚ አይጠፋም። ሌላው ችግር በአንድ 5,000 10,000 ኮፒ ይታተም ይባላል። ስለዚህ አሁን ሌላ ዘዴ አግኝቻለሁ። አማዞን በኤሌክትሮኒክ መጽሐፉን አዘጋጅቼ እልካለሁ። ምናልባት 300-400 ዶላር ነው የሚፈጅብኝ። ከዛ አንድም ከተፈለገ አንድም ይታተማል፣ 100ም ከተፈለገ 100ም ይታተማል። ስለዚህ እሱ በጅቶኛል። ስለዚህ ነው አማዞን ላይ ያሉት የኔ መጽሐፎች።
አሁን ይህን መጽሐፍ ስናነብ የገረመኝ ኢትዮጵያ በተለያየ ጊዜ የሚያጋጥሟት ፈተናዎች፣ ጦርነቶች፣ መፈንቅለ መንግስቶች፣ ግርግሮች በጣም የእናንተን ቤተሰብ ሕይወት የሚነካው እና በተለይ 1953 ዓመተ ምህረት የታህሳስ ግርግር በተለምዶ ብለን የምንጠራው ሲደረግ ለእኛ ቤተሰብ አስደንጋጭ ደወል ነበረ ይላሉ። ለምን ደወሉ አስደንጋጭ ሆነ?
ያው በቤታችን ሁልጊዜ የሚነሳው ከአፄ ኃይለሥላሴ በኋላ የእኛ ኑሮ እንዴት ይሆናል ኢትዮጵያ ውስጥ የሚል ጥያቄ ይነሳ ነበር። እርግጥ አፄ ኃይለሥላሴ ጅምሩ ላይ ይደግፉ ነበር አርመኖቹን፣ ግን ከዛ በኋላ ለእኛ ጊዜ አልነበራቸውም እና የተለየ እንትን አልነበረም፣ የተለየ አቀባበል አልነበረም ወይ የተለየ እንትን አይሰጥም ነበር፣ ትኩረት አይሰጥም ነበር ለአርመኖች። ያው ግርግሩ ለእኛ ደውል ነው ብዬ ጽፌያለሁ። እዛ ማሰብ ነበረብን፣ ግን እስከ ዛሬ እዚህ ነኝ።
ማሰብ ደወሉ እንደተሰማ መውጣት ነበረብን ነው።
ምናልባት መውጣት ነበረብን።
ያ ማለት ከዛ ቀጥሎ የመጡ ነገሮች የበለጠ እየጨለሙ እያስቸገሩ መጡ የሚል ትርጓሜ ያለው።
በ60ዎቹ ቅድም እንዳነሳሁት የዜግነቱ ጉዳይ አርመኖቹን ትንሽ አስቸገረና አርመኖች ከኢትዮጵያ ለቆ መሄድ የጀመሩት በዛን ወቅት ነው እና ያው ቪየትናም ጦርነት ላይ እንኳን የመካፈል አደጋ በነበረበት ጊዜ ወጣቶች ብዙ ወደ አሜሪካ ነው የሄዱት እና ያው አራቱ ቪየትናም ሄዶ ተዋግቷል እንደፈሩት ማለት ነው። ግን ምንም ባይሆን ወደ ኢትዮጵያ የስራ እድልና ለምን የመታወቂያ ጉዳይ ተነሳ፣ የዜግነት ጉዳይ ተነሳ፣ ችግሮች ነበሩ። ኢትዮጵያ ተወልዶ ኢትዮጵያ ውስጥ ካደጉ በኋላ የውጭ ዜጋ ነው ማለት፣ አርመኖች ደግሞ ዜግነት አልነበራቸውም። ምርጫው የቱርክ ዜግነት ነበር። አርመንም የቱርክ ዜግነት እንደማይፈልግ ይታወቃል። ስለዚህ ችግሮች ነበሩ። በ1960ዎቹ አርመኖች ኢትዮጵያን ትቶ መውጣት ጀመሩ። ቁጥሩ በጣም ቀነሰ። ያው በ1972 በፈረንጆች ነው ብዙ አርመኖች ወደ ኦስትሬሊያ እና ካናዳ ነው የሄዱት።
አብዛኛው ጊዜ የአርመን ታሪክ ሲነሳ ስለ 40 ልጆቹ ይነሳል። የ40 ልጆቹ ወደ ኢትዮጵያ የመጡት 1924 ነው በፈረንጆች፣ በነሐሴ 5 ነው አዲስ አበባ የገቡት። ከዛ በፊት ግን already በአዲስ አበባ ውስጥ የአርመን ህብረተሰብ ነበረ እና association ም ነበራቸው። ሁለት ትምህርት ቤትም ነበራቸው። አንድ ቤተ ክርስቲያንም ነበረ እና አርመኖች እዚህ ኑሮ መስርቶ ነበሩ። አርመኖች ወደ ኢትዮጵያ የመጡት ያው ከዛ ከመጀመሪያዎቹ ማለት አጼ ፋሲሊዴስ፣ አጼ ኢያሱ፣ ቀዳማዊ አጼ ኢያሱ፣ ቀዳማዊ አጼ ዮሐንስ እነሱን ያገለገሉ እነሱ አርመኖች አሉ። በሁለተኛ መጽሐፌ ሁሉ ዘርዝር ያለው እና ከነሱ ዘመን አልፎ አጼ ምኒልክን የረዱ ወይ የረዱ ሳይባል ከእሳቸው ጋር ተባብሮ የሰሩ ወይ ተልኮ የሰሩ ሶስት አርመናውያን ነበሩ። ቦጎስ ማርካሪያን፣ ዲክራን ኤቤያን እና ሳርኪስ ተርዚያን። የእነዚህ ሶስቱ አስተዋጽኦ አጼ ምኒልክ አርመኖች ወደ ኢትዮጵያ እንዲመጡ የጋበዙበት ጉዳይ ነበርና እነ ሀጎብ ባግዳሳሪያን እንደዚሁ የኔ የአያቴ አጎት በዛን ጊዜ በሙያቸው ወደ ኢትዮጵያ ተጋብዘው የመጡ ሰዎች ናቸው። ወደ 1820 ይሆናሉ የመጡ፣ በኋላ ቤተሰባቸው የመጡት። በ1895 የሱልጣን አብዱልሐሚድ አርመኖች ላይ የደረሰ ጭፍጨፋን ተከትሎ ብዙ አርመናውያን በተለይ ከአራብኪር ከተማ ብዙ አርመናውያን ወደ ኢትዮጵያ መጡና ሀረርና አዲስ አበባ ላይ ሰፈሩ። የእሱም ምክንያት ሳርኪስ ተርዚያን ነው። ሳርኪስ ተርዚያን ደግሞ እሳቸውን ስናነሳ ለኢትዮጵያ ትልቅ ባለውለታ ሰው ናቸው። እሳቸው ሶስት አራት ጊዜ ወደ አውሮፓ ተልኮ ለአጼ ምኒልክ መሳሪያ መጀመሪያ ያስገቡት ሰው ናቸው። የራሳቸውን ወንድ ላጤ ነበሩ እና ያው ሁሉ ወርቅና ዝሆን ጥርስ ተሰጧቸው። ሳይሸሹ ወደ ኢትዮጵያ የተመለሱት ተልኳቸው ጨርሰው ወደ ኢትዮጵያ የመጡ ሰው ናቸው እና እሳቸው የእሳቸውን ቤተሰብ እና ዘመዶቻቸው ከዛ ከተማ ብዙ በ1895 አካባቢ ሀረርና አዲስ አበባ አስመጡ በራሳቸው ወጪ እና community ው የአርመን ህብረተሰብ በኢትዮጵያ ውስጥ ኑሮ መሰረተ። በ1902 ከጣሊያን፣ ከፈረንሳይ እና ከእንግሊዝ ጋር የዲፕሎማቲክ ስምምነት ኢትዮጵያ ስትፈርም አንድ አዋጅ ታወጀና ሁሉ የውጭ ዜጋ ወደ ኤምባሲው ሄዶ ክርክሩን መሰማት አለበት፣ በንጉሱ ፊት ቀርቦ ሳይሆን። አርመኖቹ ደግሞ በዛን ጊዜ አፄ ምኒልክ ዘንድ ቀርቦ የእኛስ ሁኔታ ምን ይሆናል ብሎ ጠየቋቸው አፄ ምኒልክን። አይ እናንተስ የኔው ናችሁ፣ እኔ ነኝ የምፈጽምላችሁ፣ የራሳቸው ኮሚቴ እንትን አደሩ መስሩትና በእሱ ትመራላችሁ ተብሎ በ1902 በፈረንጆች ማለት ነው የዛሬ 112 ዓመት ተመሰረተ። 122 ዓመት በፊት ተመሰረተ የአርመን community ማህበር፣ እስከ ዛሬ ይቀጥላል። ይልቅ አንዳንድ ለውጦች ከመንግስት ጋር መንግስት ሲለወጥ የሆኑ ለውጦች ተደርጎበታል። ግን በሱ ነው የሚመራው community ው። በ1915 የአርመን genocide ተብሎ የሚጠራው ዓመት ግን genocide ኡ የጀመረው በ1912 ነው።
በ1915 በርካታ አርመኖች ወደ ኢትዮጵያ መጥቷል። በርካታ ደግሞ ስንል ቁጥራችን 1500ም አላለፈም በማንኛውም ጊዜ። ግን ያው ፒያሳ በሙሉ በአርመኖች ስም ስለተጠራ ወይ በክለቡ አካባቢ ያለው የአርመን ሰፈር ብሎ የተጠራው ባደረጉት አገልግሎት አፄ ምኒልክ መሬት ይሰጧቸው ነበር። አሁን ለምሳሌ የእኛ ቤተ ክርስቲያን የተሰራው አፄ ምኒልክ የአዲስ አበባ መጀመሪያ 12 ድልድዮች የሰሩ መሐንዲስ ክሪኮር ሆቪያን ይባላሉ። እሳቸው ለአርመን community የሰጡት መሬት ነው እና አንድ ሌላ ባለጸጋ መሬቱን ገዝቶ ቤተ ክርስቲያኑን ሰርቶ ለ community ው አበረክቷል።
በነገራችን ላይ በአፄ ምኒልክ ዘመን አሁን የተጠቀሱት አርመናውያን ድልድይ ሲሰሩ የሚከፈላቸው ደሞዝ መሬት ነበረ። መሬት ነው የሚሰጣቸው። በዛ መሬት ቤት ይሰሩበታል ማለት ነው። ከወንዝ ወዲያ ነበር ይሰጣቸው የነበረው እና ከነዛ መካከል አንዱ ዛሬ 70 ደረጃ ብለን የምንጠራው 40 ደረጃም 70 ደረጃ 40 ደረጃ 70 ደረጃ እንላለን።
40 ደረጃም 70 ደረጃም ነው።
እርስዎ 70 ደረጃን እያንዳንዱን ደረጃ ሲረግጡ የሚሰማዎት ስሜት አለ?
70 ደረጃ የሰራው ሚናስ ኸርቤኪያን ነው። የራስ መኮንን ምንጭም እዛ የሰሩት ሚናስ ኸርቤኪያን ይባላሉ። ሚናስ ኸርቤኪያን ደግሞ በቅጽል ስማቸው ፈራሺ ሚናስ ይባሉ ነበር፣ ወይ አፍራሹ ሚናስ ይባሉ ነበር።
ሚናስ ግራዚያንም መጣ ሄደ ተመለሰ፣ ሂትለርም መጣ ሚናስ ብቻ ቀረ
እንግሊዝም መጣ ሄደ ተመለሰ፣ ቤት እያፈረሰ ይባላል። እና ሚናስ የማዘጋጃ ቤት በነገራችን ላይ የዛ ድልድዮቹ የሰሩት ተማሪ ነበር ሚናስ። ድልድዮቹ የሰሩት ክሪኮሮቪያን ይባላሉ። የፈረንሳይ ዜጋ ነበሩ። የፈረንሳይ አካዴሚ member ነበሩ በ astrophysics። ያኔ እንኳን astrophysics አይባልም፣ ግን የፊዚክስ እና የ astronomy ነበር። እና ብራዚል ውስጥ ወደቦች የሰሩ፣ ከተሞች የሰሩ ሰዎች ናቸው። በአጋጣሚ ወደ ኢትዮጵያ መጡና ያው በአጋጣሚ አንድ eclipse ለመከታተል ወደ ማዳጋስካር ሲሄዱ ሲመለሱ ይታመሙና ጅቡቲ ያስወርዳቸዋል የመርከቡ ካፕቴን። እዛ እንዲሞት ሰውየው እና እዛ የነበረ የኔ አጎቴ የአያቴ አጎት ልጅ ደራሲ ሩፔን ቮርፔሪያን፣ እሳቸው የዴይሊ ሜይል እንትን ነበሩ፣ correspondent ነበሩ። እሳቸው ወደ ሀረር ይልኳቸዋል እና ከሀረር ወደ አዲስ አበባ ይመጣሉ። የሰውየው ይተርፋል። የመጀመሪያው 12 አንዱ ሁለቱ ገና አሉ ድልድዮቹ።
አሁን
ይሄ ጀርመን ኤምባሲ የሚሄደው ድልድይ፣ አሮጌው ድልድይ እሳቸው የሰሩት ነው።
እኔ የናልባንዲያን ሲባል ይህን መጽሐፍ ከማንበቤ በፊት ቲያትር በምማርበት ሰዓት የእርስዎ ቤተሰቦች በኢትዮጵያ ቲያትር ላይ የኢትዮጵያ ብሔራዊ ቲያትር ስራ እንደጀመረ ሰሞን በጣም የሚደነቁ ቲያትሮች ነበሩ። ለምሳሌ ስቅለት የሚለው ቲያትር ሲታይ የእውነት ክርስቶስ ሲሰቀል በቅርብ የማየትን ያህል ነው፣ የሚገርም ዝግጅት ነበረ ይባላል። በጸጋዬ ገብረ መድኅን ቲያትሮች ላይ ሀሁ በ6 ወር፣ አጽም በየገጹ ምናምን እዛ ላይም በደንብ ነው የነርሲስ ናልባንዲያን ስም የሚጠቀሰው። ፊልም ደግሞ ስዕል፣ ይቅርታ፣ ስዕል እነ እስክንድር ቦጎሲያን ይጠቀሳሉ። መቼም ጋሽ እሸቱ ጥሩነህ ባለበት እሱ እስክንድር ቦጎሲያን በኢትዮጵያ ስዕል ላይ ያበረከተውን አስተዋጽኦ አልናገርም። ባይሆን በኋላ 2 ደቂቃ ብሰጠው ይሻለኛል እንጂ። እና የሚገርም ነው የእርስዎ ቤተሰብ በኪነ ጥበቡ ላይ ያለው ሚና።
ይህ መጽሐፍ ግን ብዙ ልቅሶ፣ ብዙ ሐዘን፣ ብዙ ቅሬታ፣ ብዙ አቤቱታ፣ እኛ ኢትዮጵያን የወደድናት ያቀፍናትን ያህል እየጠበቀችን እየደገፈችን አይደለም የሚል።
ስለዚህ ነው ከንቱ ህልሜ ያልኩት አይደለም።
ከንቱ ህልሜ። እሺ፣ ህልሞ ምን ነበር?
ያው ህልሜ እኔ እዚህ እንትን ያደረግኩት ከንቱ ህልሜና ሰቀቀኔ ያልኩት ብዙ አይነት ሀሳቦች ነበሩኝ። አገሬን ለመርዳት የሆነ ኢንዱስትሪም ጀምሬ ነበር ለወጣቱ እድል ለመክፈት። ግን ብዙ ነገር በጠበቅኩት አላለቀልኝም። ችግሮች ተፈጠሩ፣ ህጎች ተጋጩ እና ፋብሪካውን ዘጋው። እስካሁን አለኝ ከድሮ የቀሩ ሰራተኞች ደሞዝ መከፍላቸው። ፋብሪካው የለም ግን ደሞዝ እከፍላለሁ። 17 ናቸው መሰለኝ።
ስራ እየሰሩ አይደለም?
አይደለም፣ ለሌላ ድርጅት ይሰራሉ፣ ግን የኔ ደሞዙ ይቀጥላል።
ደሞዛቸው ቀጥሏል።
አሁን ህጎቹ ሲቀየሩ መቀየር ይኖርብኛል። እኔም ግን ዋናው ነገር ብዙ አይነት ህልም ነበረኝ። ያው ብቻ የኔ ሳይሆን የቤተሰብም፣ አባቴ ኢትዮጵያን በጣም ይወዱ ነበር። ያው እና ሁልጊዜ አንድ ሰው ለምሳሌ አጎቴ በቃኝ ኢትዮጵያ መሄዴ ነው ብሎ ሲናገር ምንድን ነው አንተ አበድክ ወይ የት ነው የምትሄደው ብሎ ተናግሮ ነበር። እና የአጎቴ አንድ ቃል በጣም እስካሁን ትዝ ይለኛል። አይ ለወንድሙ ህራንት ይባል ነበር አጎቴ። አይ ኔርሴስ አሁን በቅርብ ጊዜ እንቁላል 5 ብር ይሆናል። ይህ በ1972 ነው የተናገረው። ያው አሁን 12 ገብቷል፣ ችግር የለም።
አንዳንድ ሰፈር 14።
እና ሰውየው ታይቶት ነበር ማለት ነው። እና አንዳንድ ችግሮች ነበሩ። እስካሁን ያልገባኝ በመጽሐፉም የጻፍኩት አንድ አረፍተ ነገር አለ። ያልገባኝ ነገር ፒያሳ ላይ የነበሩ አርመኖች፣ ሱቅ የነበራቸው አርመኖች በ1972 አብዛኛው ሱቁ ለሰራተኞቹ ትቶ ወደ አውስትራሊያ ሄዱ። እስካሁን አልገባኝም ምክንያቱ ምን ነበር? ብዙ ጊዜ ያው መንግስቱ ኃይለማርያም አንድ ሁለቴ አንስቷል። አርመንና ያ ደም ሲያፈስ ቀለም ሲያፈስ መሬት ላይ አርመኖች ማዳም ሜሎቲ ብሎ አርመኖችና ግሪኮች ብሎ ሲጥል ያኔ ምንድን ነበር ፒያሳ ላይ የተፈጠረው? ፒያሳ አብዛኛው ሱቅ ባለቤቶች ትቶ የሄዱት የሚል እስካሁን መልሱ የለኝም፣ አላውቅም ምክንያቱም ነበር። እርግጥ አገሪቷ አንዳንዴ ችግር ላይ ስትወድቅ ግሪክና አርመን ነው ችግሩ ብሎ ይነገር ነበር ድሮም።
አሁን ቅድም ምን እንደሆነ አልገባኝም ሲሉ እኔ የገባኝ ወይም የገባኝ የመሰለኝ የአምባሳደር ዘውዴ ረታ መጽሐፍ ላይ ክቡር አቶ መኮንን ሀብተወልድ ምን ይላሉ? ሱቆቹ፣ ሆቴሎቹ የተያዙት በአርመኖች፣ በግሪኮች፣ በአረቦች ነው። ስለዚህ ኢትዮጵያውያን መሳተፍ አለባቸው፣ መስራት አለባቸው አልንና አበደርናቸው። ከዛ የተወሰኑ ሱቆችን፣ ሻይ ቤቶች ሁሉ መስፋፋት ጀመረ። ያ ሲሆን እንግዲህ የእርስዎ ቤተሰብ የተወሰኑ ለቆ ወጣ ማለት ነው።
እኔ እንኳን አባቴ የኪነ ጥበብ ሰው ነበሩ። ስለዚህ በፒያሳ ላይ ሱቅ አልነበረንም። ስለዚህ እና የአባቴ ተወዳዳሪ አልነበረም በዛን ጊዜ። ስለዚህ ችግር አልነበረም በእኛ ቤተሰብ ደረጃ። ትንሽ የቤተሰቤ ወደ ኢትዮጵያ የመጡበት ታሪክ ላንሳላችሁ። በ1898 የአያቴ አጎት ሆቭሴፕ ቶሮያን የሚባል በነበራቸው ሙያ ማለት የአታክልት ባለሙያ ነበሩና የአፄ ምኒልክ ግቢን ለማሳመር ተጋብዞ ከመካከለኛው ምስራቅ ወደ ኢትዮጵያ መጡ። እሳቸውን ተከትሎ ወንድማቸው ሳሙኤል ቤስኒሊያን፣ አላውቅም የሚያስታውሱ ካለ፣ እዛ ወደ ጊዮርጊስ መውጫ ላይ የጂንስ ሱቅ ነበር ቤስኒሊያን የሚባል። ሳሙኤል ቤስኒሊያን መጡ። ሳሙኤል ቤስኒሊያን ከባድ ነጋዴ ነበር። ሳሙኤል ቤስኒሊያን ስንል የሀግቤስ አባት ነበር። የወጣቶቹ ሳይሆን ሀግቤስ ራሱ ሀጎፕ ቤስኒሊያን የእሳቸው አባት ናቸው። እና ሳሙኤል ቤስኒሊያን በአጭር ጊዜ ውስጥ ገንዘብ አግኝቶ ደግሞ ያኔ ቋንቋ ስለሚያውቁ በኤምባሲ የሚሰሩ ነበር። ብዙ አይነት የገቢ ምንጭ ነበራቸው። ወደ ቱርክ ተመልሶ አዳና እና ከዛ ቤተሰቡን ወደ ኢትዮጵያ መጡ። አያቴ ያው የአያቴ እናት ነፍሰ ጡር ነበሩ። እዚህ አዲስ አበባ እንደገቡ ነው የተወለዱት አያቴ። ያው ከዛ በኋላ በእናቴ በኩል ነው ይሄ ታሪክ ማውራት። ከዛ በኋላ የእናቴ አባት ደግሞ የመጡት ቅድም እንዳነሳሁት በጅቡቲ የሚኖር ደራሲ የእሱ አጎት ልጅ ማለት የኔ አያት እሳቸውን ለመጠየቅ አሜሪካ ከመሄዳቸው በፊት እሳቸውን ለመጠየቅ ሲመጣ አይ ለምንድን ነው ወደ አሜሪካ ብትሄድ፣ ኢትዮጵያ ገነት ናት፣ እዛ ለምን አትሄድም፣ እዛ አትኖርም ብሎ ወደ አዲስ አበባ ይመጣሉ። ያው ከዛም ቤተሰብ ይመሰርታሉ እና እዚህም ይቆያሉ።
የፊታችን ሰኞ ማለትም ጥር 26 ሜክሲኮ ደብረ ወርቅ ህንፃ ስር ከኢትዮጵያ ንግድ ባንክ አጠገብ በአዲሱ ቅርንጫፋችን በአዲስ መልክ በላቀ ጥራትና ቅልጥፍና ስራ ልንጀምር መሆኑን ስንገልጽ በታላቅ ደስታ ነው። ከዚህ ቀደም ሜክሲኮ ደብረ ወርቅ ህንፃው ስር የነበረው የጃፋር መጽሐፍት መደብራችን በኮሪደር ልማት መፍረሱ ይታወቃል። አሁን ደግሞ በፊት ከነበርንበት የ5 ደቂቃ ርቀት ብቻ እዚያው ሜክሲኮ ደብረ ወርቅ ህንፃ ስር ከኢትዮጵያ ንግድ ባንክ አጠገብ በአዲስ መልክ ሰኞ በይፋ ስራ ይጀምራል። ሁላችሁም ተጋብዛችኋል። ጃፋር መጽሐፍት የንባብ ባህል እንዲዳብር እንተጋለን።
በአባቴ በኩል ከ40 ልጆች ጋር ነው የተያያዘው ታሪኩ። የአባቴ አጎት ኬቮርክ ናልባንዲያን የኢትዮጵያ ሆይ የሙዚቃው ደራሲ ከ40 ልጆቹ ጋር ወደ ኢትዮጵያ ይመጣሉ። ከዛ የኔ አያት በ1932 ይከተላቸዋል። ለምን እሳቸው ስድስት ሰባት ቋንቋ ይናገሩ ነበር እና ለእንግሊዝና ለፈረንሳይ ጦር አስተርጓሚ ነበሩ በአሌፖ። ጦሩ ከተበተነ በኋላ ወደ ሀገራቸው ሲመለሱ አያቴ ያለ ስራ ሲቀር ወንድሜ ጋር እሄዳለሁ ብሎ ወደ ኢትዮጵያ መጣ። ከዛ ቤተሰቡን ለማምጣት ሲሞክር የጣሊያን ወረራ መጣና አንድ 8 ዓመት ተለያይተው ኖሩ። 6 ዓመት ተለያይተው ኖሩ። በ1938 ኬቮርክ ናልባንዲያን ከጣሊያን አንድ ጄኔራል ጋር ቁማር ይጫወት ነበር እና ፍቃድ አስፈቅዶ የአያቴን ቤተሰብ ወደ ኢትዮጵያ እንዲመጣ ፍቃድ አስገኘ በጣሊያን ጊዜ። የአሁኑ ቁማር አይደለም፣ የድሮ ቁማር ነው።
ብዙ ነገር ተለውጧል። ይገርማል። አሁን የእርስዎ የሆነ ጊዜ የኢትዮጵያ ሕዝብ መዝሙር መለወጥ አለበት ተባለ።
ምኑ?
የኢትዮጵያ ሕዝብ መዝሙር ደርግ ስልጣን ላይ እንደወጣ ጸጋዬ ገብረመድህን ግጥም ጻፈ፣ ወደ እናንተ ቤት መጣ። ሎሬት ጸጋዬ ገብረመድህን። ከዚያስ?
ግጥሙም የተጻፈ እኛ ቤት ከመጡ በኋላ ነው። ሎሬት ጸጋዬ ገብረመድህን የመጡት እና ኔርሴስ ለምን እኛ አንሳተፍም በዚህ? ለምን መጀመሪያው ውድድር ላይ አባቴ አልተሳተፈም። ጸጋዬ ገብረመድህን ቤታችን መጥቶ ኔርሴስ ለምን አብረን አንሰራም ይሄን ጉዳይ ብሎ ሲናገር አይ ጸጋዬ፣ መልኬን አይተህ ይሄን ነገር ባናደርግ ይሻላል፣ ያንተን እድል እዘጋለሁ አለ። አይ አሁንማ ጊዜው ተቀይሯል ብሎ ሎሬት ጸጋዬ ሲያወሩ አባቴም እሺ ብሎ ጻፈ። ያኔ ደግሞ ቀዳማዊ ኃይለ ሥላሴ ቲያትር፣ አሁን ብሔራዊ ቲያትር የሚባለው፣ እነሱም እኛም መሳተፍ እንፈልጋለን ብሎ ያው አባቴ ሁለት ጊዜ ሙዚቃውን ጻፈ እና ከራሱ ጋር ተወዳደረ እና አንደኛና ሁለተኛ ሆኖ ተገኘ። ያ በኋላ ተጠራ ወደ ቤተ መንግስት። አባቴ ቤተ መንግስት ሄደና ኮሎኔል አጥናፉ አባተ ነበር የተቀበሏቸው እና ሙሴ ናልባንዲያን ተዘጋጁና ወደ ሞስኮ ይሄዳሉ። የሞስኮ የወታደር ኦርኬስትራን ትመራላችሁ፣ በሱ መቀረጽ አለበት የኛ ብሔራዊ መዝሙር ተብሏል። አባቴም እሺ ብሏል። ያው እና ቤት ከተመለሱ በኋላ አንድ 10 ቀን በኋላ አይ ተጠሩ እንደገና እና አይ የእርሶ ሙዚቃ ለታዳጊ ኢትዮጵያ በጣም ከፍ ያለ ስለሆነ ሌላ ልናደርግ ነው ተብሎ ሌላ መዝሙር ውድድር እርሶ ምርጫ እኮ ቦርድ ላይ ይኖራሉ ብሎ አባቴን ጠየቁ። አይ አባቴ እዛ ላይም አልተሳተፈም። ግን ለምን ያን የታመመ እና ዳንኤል፣ አሁን አባቱ ስም ጠፍቶብኛል፣ ዳንኤል የሚባል ሰው አሸነፈ። ግን ሙዚቃው ለኦርኬስትራ ምቹ ብዙ አልነበረም። አባቴ ጋር መጣ። እንደገና ወደ ኦርኬስትራ ተቀየርና ተመለሰ።
ባንዲራ ሳይኖረኝ እንዳልሞት። እዚህ መጽሐፍ ላይ አንድ ቦታ ምን ይላል? ስለ ሜሪ ይናገራል። ስለ ሜሪ እሳቸው ወጣት ሳሉ አስቡ። ሜሪ በልጅነታቸው የሚያውቋት ሴት ናት እና በጣም ይወዷታል። አንድ ቀን ቤታቸው ሲሄዱ፣ ወጣቱን ቫርቲኬዝ ነው ማሰብ ያለባቸው። ቤታቸው ሲሄዱ ቀዝቀዝ ያለ አቀባበል አጋጠማቸው። ሜሪ አለች፣ ጓደኛዋ አለች። ሁኔታውም ሰላምታውም ድባቡም ከወትሮ የተለየ ያነሰ ዝቅ ያለ ነበር። ያን ሰሞን ደግሞ አይገናኙም ነበረ። ወዲያው እሳቸው ወደ ሜሪ ሲጠጉ ምን መረጃ ያገኛሉ? አሜሪካ ሊሄድ ነው የሚል። መቼ? ደርግ እንደገባ ሰሞን ነው። ይሄ ለእሳቸው አስደንጋጭ ነው። ከዛ በቃ እነሱ ተያይዘው ሌላ ግብዣ አላቸው፣ ወደ ይሄዳሉ። እዚህ ጣሊያን ኤምባሲ አካባቢ
ወደዚህ አካባቢ
ወደዚህ ሰፈር ግብዣ አላቸው። እሳቸው ወጡ። ሲወጡ በመስታወት ከኋላ ይታያቸዋል። እነሱ እኚህ የወደዷት ሜሪ እና ጓደኛዋ ትዝ ሲላቸው ማፍቀራቸውን አልተናገሩም፣ መውደዳቸው አልተናገሩም። ደግሞ ልትሄድባቸው ነው። በከንቱ ላባከንኩት ጊዜ ተቆጨሁና አሉ። ሄዱ። ልክ ሲሄዱ መታጠፊያ ላይ መንገዱን ፊልም ነው የሚመስለው። ትናንት ለጓደኛ እየነገርኩት አዎ፣ ጀርመን ኤምባሲን እንዳለፉ መንገዱን ዘጉት፣ መኪና ቆሙ።
እዚህ ጀርመን ኤምባሲን አለፌ።
በዚህ ሰዓት ጓደኛቸው እኔ በጉዳዩ ላይ ምንም የለሁበትም አሉ። ምንም የለሁበትም። እሳቸው በፍጥነት ሄዱና ሜሪ እንድታገቢኝ እፈልጋለሁ አሉ። ተጋቡ።
ያው ሁለተኛ መጽሐፌ ላይ
ይኸው እንደው ተጋቡ ማለት ነው። ተመልከቱ። እና ትናንት ማህደረ ታሪኮ ከሚባሉ ጓደኛ ጋር ስናወራ እዚህ ውስጥ ራሱ የሚገርም ታሪክ ይወጣዋል። መሀል ላይ በጣም cinematic ነው። ብዙ ታሪክ አልፈዋል። ብዙ ነገር ይሆናል። አንዳንዴ ልክ የሆነችን የወደድናትን ሴት በእጃችን ልናስገባ ስንል ማምለጥ አለ ወይ? ፀሐይ ዮሐንስ ለትንሽ ዛሬ ነገ ስል ሳመነታ አፍ ያለው ቀደመኝ የበረታ የሚል አንድ ዘፈን አለው እና እንደው እግዚአብሔር ቀናሁት እንጂ እንደው ብትሄድስ ኖሮ።
ደግሞ ጊዜውም አስቸጋሪ ጊዜ ነበር። ማለት ልክ ቀይ ሽብር መሀል ነው እና በዛን ጊዜ ነው ይሄ ነገር የተፈጠረው። ግማሽ ሰዓት ብቆይ ኖሮ እንትን ሰዓት እላፊ ነበርና ታሰር ነበር።
የሆነ ጊዜ ደርግ ጽሕፈት ቤት ትፈለጊያለሽ ተባለችና ሜሪ ኮሎኔል አጥናፉ አባተ ለጸረ አብዮተኞች ትኬት በማስተናገድ፣ ትኬት በመስጠት፣ በማስተባበር ክስ መስርቶባት ነበረ።
ኢሳያስ አፈወርቂ።
እኮ ያያይዙት ትኬት የተዘጋጀለት ሰው ማን ነው?
OAU ትእዛዝ ይሰጣል ለከሌ ለከሌ። ሜሪ ደግሞ ፖለቲካ ምንም አትከተልም። ያኔ እኛም አናውቅም፣ ዛሬም ፖለቲካ ቢቀርብን ይሻላል። እና ይመጣል ትእዛዝ ከ OAU። ኤሊ ዲንጋ የሚባል ሰው ነው። በየቀኑ ይልካል። ለከሌ ቲኬት ይሰራል፣ ለከሌ ቲኬት ይሰራል። ሜሪ እንትን ትሰራ ነበር፣ ETTA፣ አቶ ክቡር ገና አባት ጋር ትሰራ ነበር። እና ዝም ብሎ ቲኬቱን ትሰራለች። እሷ ስምም አታውቅም፣ ስምም አትለይም። ለካ አንድ ቲኬት ለኢሳያስ አፈወርቂ ተልኳል እና ተጠራች። ልክ ሲወስዷት አንድ ሌላ አርመን እዛ ተቀምጣለች፣ ቲኬት እያሰራች ነች ወደ አሜሪካ ለመሄድ። እኔ ጋር ደወለች። የወንድሞቿ ስልክ አላውቅም፣ አንተ ካወክ ንገራቸው፣ ወሰዷት ሜሪን ብላ ስትደውልል ወንድሟቸውን ብፈልግ አላገኘውም። እኔ ሄድኩ አቶ ገና ጋና ምንድን ነው እኔም አላውቅም ቫርትኬስ ምን ሆኗል ብሎ፣ ያው እኔ ብዙ ጊዜ እዛ አሳልፍ ነበር፣ ቡና ለመጠጣት ምናምን እሄድ ነበር እሷ ጋር። ደግሞ ከአርመን ሀገር girlfriend ደብዳቤ ሲመጣ እሷ ጋር ሄጄ የእሷን ምክር እቀበል ነበር።
አሃ፣ ሌላ ነበረች።
ነበረኝ።
ደብዳቤ የሚመጣው ደብዳቤ ምን ይመስልሻል?
ከአርመን ሀገር ይመጣ ነበር። እኔ ደግሞ ከፖስታ ቤት ወጥቼ እሷ ጋር እቀመጣለሁ፣ እንነጋገራለን። ጓደኛ ነበረች።
እንዲህ ብለህ ጻፍ ምናምን እየተባባላችሁ ማለት ነው።
የእሷን ምክርም እሰማ ነበር።
ይገርማል። ኋላ ልትጋቡ
ግን በኋላ ተለወጠ ነገሮች እና ተጠራችና በኋላ አንቺ ለማን ቲኬት እንደላክሽ ነፍሰ ገዳዮች ምናምን የክሌን እክሌን የገደለ እሱንም አላውቅም ያንም አላውቅም የተገደለውም አላውቅም ትላለች። ምን ተሰምቷቸው አላውቅም። አጥናፉ አባተ እሺ በይ ከነሱ ጋር ሂጂና document ካለሽ document ኡን አምጪልኝ ትባላለች። ይሄዱና ሲከፍቱ የ OAU ትእዛዝ አለ። ያው በዚህ መሰረት ነው የላኩት፣ እኔ ለማን እንደላኩት አላውቅም ብላለች። ከዛ ለቀቋት። እንደለቀቋት እኔ ከወንድሞቿ በፊት ደረስኩና ቤት አደረስኳት። ትንሽ ደንግጣ ነበር። ያው በዛ መልክ ነው።
ከዛ ትኬት ከተላከለት ሰው መካከል አንዱ ኢሳያስ አፈወርቂ መሆኑን የት ነው?
አሁን ነው ያወቅነው እሱ።
አሁን
አሁን በቅርብ ፋይሎቹ ስንበረብር ነው ያገኘነው።
ለካስ ኢሳያስ የት ነበሩ? ኢሳያስ አፈወርቂ በወቅቱ?
ማን ያውቃል?
ግን ተልኮላቸዋል።
ያኔ ሽፍታ ይባላል እኮ። አሁን ፕሬዚዳንት ይባላል፣ ያኔ ሽፍታ ይባላል።
ፕሬዚዳንት ኢሳያስ አፈወርቂ በእሳቸው ሰበብ የእርሶ ባለቤት ወይም የእርሶ ፍቅረኛ የነበረች ሴት ይህን ያህል መንገላታቷን እንኳን አያውቁ። የሆነ ሰው ለእኛ ተንከራቶልናል። የሆነ ሰው የሆነ ጊዜ እኛ ማናቀው። አንድ ታሪክ ልንገራችሁ። አንዴ ከጋሽ ስብሐት ጋር እየሄድን ረዳቱ የ70 ሳንቲም ነበር ድሮ፣ የ45 ሳንቲም፣ 70፣ የ95 ሳንቲም መንገድ ነበር እና በ70 ሳንቲም የሚካሄድበት መንገድ 95 ሳንቲም አስከፈለ መልስ ይሰጠን። ከዛ ጋሽ ስብሐት መጨረሻ ነው የተቀመጥነው። እኔ ገና አፍላ ወጣት ነኝ። ከረዳቱ ጋር ብዙ እንትን አለ፣ ተመላለሰ፣ ተሰዳደበ ማለት ሰው ሁሉ ዞር ብሎ እስኪያየው እኔ በጣም እንትን አልኩኝ እና ዋጋህን ነው የምሰጥህ እያለ ይዝትበታል። ከዛ ስንወርድ ጋሽ ስብሐት በጣም ተቆጣኸው አልኩት። ሲወርድ እኔ የጠበቅኩት ቀድሜ የወረድኩት በሁለቱ መካከል ግጭት ቢፈጠር ብችል የመደገፍ ባልችል የመገላገል ሚና ለመጫወት ነው። እንግዲህ እንትኑን የእሱን እድሜ ታውቃላችሁ። እንደወረድን ጋሽ ስብሐት በጣም ነው የተቆጣኸው አልኩት።
ለእኔ መስሎህ ነው እንዲህ አለኝ። ቀጥሎ ለሚመጣው ነው። ይሄ ሽማግሌ እንዲህ ከጮኸብኝ ወጣት ቢሆን ኖሮ ደግሞ ያጠናግረኝ ነበር ብሎ እንዲያስብ ነው። እኔማ ከፍየዋለሁ አሉ። በጣም ገረመኝ። እንግዲህ ያቺ መንገድ ቀጥሎ የመጣው ሰው በ70 ሳንቲም ከሄደ የሆነ ሰውዬ ዋጋ ከፍሏል።
በ70 ብርስ ቢሄድ።
ተመልከቱ። እና እንደዚህ አንዳንዴ በቃ ያገኘነው የሆነ ጥሩ ነገር የሆነ ሰው ዋጋ ከፍሎልን ነው ማናቀው፣ ልብ ያላልነው የሆነ ሰው ለእኛ ብሎ ተሰድቧል። እሱ በጠረገው ጥርጊያ መንገድ እየኖርን ነው ማለት ነው። ኢሳያስ አፈወርቂ ልክ እንደዚህ ኮሎኔል አጥናፉ አባተ ወሳኝ ሰው፣ አብዮታዊ እርምጃ ሁሉ ሊወሰድባት ይችል የነበረች ሴት እንትን ብላለች። እሳቸው ላያውቁ ይችላሉ። በቃ ትኬቱ ደረሳቸው፣ ወደ ማድረግ የሚችሉትን አድርገዋል ማለት ነው።
የ OAU ያ ኤሊ ዲንጋ የሚባለው ሰውዬ እኔ ነኝ ያዘዝኩት ብሎ መጣና መሰከረላት።
ተፈታች። ይህ መጽሐፍ አሁን በተለያዩ ጊዜ በኢትዮጵያ የተፈጠሩ ፖለቲካዎች፣ ቀውሶች፣ ውዥንብሮች ቤታችሁን፣ ቤተሰቦቻችሁን፣ ማህበረሰቡን ምን ያህል እንደፈተነው ይታያል። አብዛኛው ሁላችንም አለንበት፣ በአንድም ይሁን በሌላ መንገድ እኛም የኖርነው ነው። ያንን ማህበረሰብ ለይቶ የመጣ አይደለም። ግን እዚህ ላይ አንድ የሚያነሱት ነገር አለ። የከተማ ቤቶችን፣ ትርፍ ቤቶችን ለመንግስት አዋጅ ያደረገው ደንብ
4767።
4767 አዋጁ ሲታወጅ እጅግ ብዙ ፋብሪካዎች፣ ብዙ ንብረቶች ተወርሰዋል፣ ተወስደዋል። በኋላ ኢህአዴግ ሲገባ ለብዙዎቹ ተመልሶላቸዋል። ትምህርት ቤቶቻቸው፣ የሃይማኖት ተቋሞቻቸው፣ ፋብሪካዎቻቸው። የእናንተ አልተመለሰም። ይህ መጽሐፍ ከወጣ በኋላ እንዴት ነው በዚህ ዘመን ጥያቄ ያቀርባቸዋል? ኧረ ብላችሁ።
እኛ ኢትዮጵያውያን ነን፣ መብት የለንም። ድሮ ያፈራነው እንዲመለስልን ህጉ አይፈቅድም። ለኢትዮጵያውያኖች አይፈቅድም። ለምሳሌ ዳርማር አሁን አዋሽ ታነሪ የሚባለው ለሁለት ወንድም ተከፈላቸው። የኢትዮጵያ ዜግነት ላሉት ወንድሞቻቸው አልተከፈለም። ስለዚህ ውርሱ ኢትዮጵያውያኖች ላይ ነበር ማለት ነው።
አሁን የእንግሊዝኛው መጽሐፍ ሲወጣ እንግዲህ ቅድም ብያለሁ፣ ጌታነህ አንተነህ ነው የተረጎመው። ጌታነህ አንተነህ ጎበዝ ተርጓሚ ነው። ቶፓዝ የሚል ቲያትር ብሔራዊ ቲያትር ታይቶለታል። ጎቤው የሚል መጽሐፍም አለው። ጎበዝ ነው። ማማ በሰማይ Tower in the Sky የሚለውን መጽሐፍ ወደ አማርኛ የመለሰው እሱ ነው። ይሄ መጽሐፍ ደግሞ ለህትመት የበቃ የመጨረሻ ስራው ነው ማለት ነው። እንግሊዝኛው ላይ ዴቪድ ኬኔዲ የተባለ ሰው ምን ብሏል? እኔም የኢትዮጵያ ፍቅር ያዘኝ አለ። መጽሐፉን አንብቦ ነው። ናልባንዲያንንም ወደድኳቸው። ቫርቲኬስ ስላለፈው የኢትዮጵያ ታሪክ ያላቸውን እምነት ስላካፈሉን በጣም ደስ ብሎኛል ብሎ ነበረ። እንዲህ ያለ ኢትዮጵያዊ ነኝ፣ ኢትዮጵያ ነኝ የሚል ስሜት ሲቀሰቅስቦ ለእርሶ እስኪ እንደው የሚጠቅሷቸው ከዚህ ሁሉ መገፋት፣ ከዚህ ሁሉ መከራ በኋላ አሁንም አሉ።
ያው መከራውን ችለናል። ለውጦች ይመጣሉ፣ እኛ አለን ግን እና ያለን ብዙ አይነት አይተናል። ለምሳሌ እኔ የታህሳሱ ግርግር ጊዜ ምናልባት ስንት ዓመቴ ነው? 10 ወደ 11 ዓመቴ ነው። እና 3 ቀን በኋላ ተኩሱ ሲቆም ከተማ ወጣንና ጎበኘን። እስከ ዛሬ ትዝ የሚለኝ እዛ አንበሶቹ ጋር 6 ኪሎ አይሮፕላኑ ቦምብ ሲጥል ከቤታችን አይቼ ነበር። ወደ ዝቅ ሲል ዝቅ ብሎ ወደ ላይ ሲወጣ እና ያ ጉድጓድ ነበር እዛ 6 ኪሎ ልክ ሐውልቱ በስተቀኝ ከዚህ ስንሄድ እና በጣም እሱ በጣም ነው ያሳስበኝ። ደግሞ የተሰበሩ መስታወቶች ምናምኖች እና በጣም ተሰማኝ። ሰው ለምንድን ነው የሚተኮሰው? ለምንድን ነው ወደ ጠመንጃ የሚሄደው? ያ ትዝታ እንደገና ከቆጵሮስ ትምህርቴን ጨርሼ ስመለስ ልክ በ June 6 ነበር አይሮፕላን ወደ ኢትዮጵያ ለመመለስ ከቆጵሮስ እና የግብፅ አይሮፕላን ማረፊያ ተዘጋ። አንድ 10 ቀን አይሮፕላን ማረፊያ እስኪከፈት ድረስ እዛ ቆየሁ፣ ቆጵሮስ ቆየን። ችግሩ ደግሞ የትምህርት ቤቱ ዳይሬክተር ትምህርት ቤቱ ሊቀባ ነው እና እዚህ መተኛት አትችሉም ውጡ አሉ። የት ልሂድ? ሆቴል ክፍል ተከራይቼ ገባሁ። አንድ 4 ቀን ሙሉ ቆጵሮስን ከጓደኞቼ ጋር መኪና ተከራይተን ዞር። ከዛ በኋላ 6 ቀን ደግሞ በሆቴል ቆየሁ። አይሮፕላን ማረፊያ ሲከፈት ካይሮ ወረድኩ። ስወርድ ያ መሬቱ ላይ የነበረው የአይሮፕላን የተመታ አይሮፕላን ብዛት ይሄ ሁሉ ሀብት በከንቱ ሰው ተነጋግሮ መጨረስ ሲችል ያው የጦርነት ችግሮች ምን አይነት እንደሆኑ ያን የተረዳው እስካሁንም ይሰማኛል። አስፈላጊ ነገሮች እንደማይሆኑ አላምንበትም። ያው በኃይል ምንም አይቻልም። እያየን አይደለም? ራሻና ኡክሬን ውጤት የሌለ 2 ዓመት በላይ እየተዋጉ ነው እና አላስፈላጊ ነገሮች ናቸው እና ያ ሁሉ የሚፈሰው ሀብት ህዝቡን በማስተማር ላይ ቢውል ዓለም ሰላም ትሆናለች የሚል አስተያየት ነው ያለ እስካሁን እና በጣም ነው ቅር የሚለኝ እንደዚህ ነገሮች ሳይ። ያው በትምህርት ቤቴ ትንሽ ላወራላችሁ። 12 ዓመት እንደጨረስኩ ያው አባቴ ላኩኝ ወደ ቆጵሮስ። ከኦልድ ኤርፖርት ተሳፈርኩ። እዛ አይሮፕላን ያርፋል ብለን አሁን አናምንም፣ ግን ከዛ ነው የተሳፈርኩት። ተነሳን፣ መንገድ ደረስን አስመራ። ከአስመራ ደግሞ ተነሳ ካርቱም ልናርፍ ነው። DC-6 ነው by the way ያኔ ባለ አራት ሞተር። ካርቱም ልናርፍ ነው። አይሮፕላን አንድ ሞተር ቆመ። እኔ ከመስኮት እያየሁ ነው። መፍራት ጀመርኩ፣ ደነገጥኩ። ጎኔ ላይ አንድ ወደ ግብፅ የሚሄዱ የኢትዮጵያ ኦርቶዶክስ ቄስ ነበሩ። እሳቸው ምን ነው ልጄ ምን ሆነ? አይ ምንም የለም አባባ ችግር የለም አሁን ይፈታል ብለን አይሮፕላኑ እንደምንም ፖርት ሱዳን አረፈ። 4 ሰዓት 5 ሰዓት በዛ ፀሐይ 50 ዲግሪ በቃ አይሮፕላን ውስጥ ነን። ቄሱ ደግሞ ተከናንቦ የለበሰው ማለት አባባ አውልቁ ልብሱን ግድ የለም እግዚአብሔር አይቆጣም፣ እግዚአብሔር አይቆጣም ብዬ ተናገርኩና አንድ 4-5 ሰዓት ቆየን እዛ። አይሮፕላን ተስተካከለ፣ በረን። ካርቱም ሳናርፍ ወደ ካይሮ ሄድን። ካይሮ ስንወርድ እሳቸው ጋር ያው እኔ ሕፃን ነኝ፣ እሳቸው ያያሉ ወዲህ ወዲያ ሰው የለም የሚቀበላቸው። የኮፕት ቤተ ክርስቲያንም ጠብቆ ጠብቆ አይሮፕላን የለም ትቶ ሄዷል። እንደምንም እኔም ያኔ እንግሊዘኛም በደንብ አላውቅም። እንደምንም እዛ አድርጌ እንዲደወል አደረግን። ከፓትርያርኩ ሰው ተላከ፣ መጡ። እሳቸውን ሸኘው። በኋላ እኔን ወሰዱኝ ወደ ሆቴል። ያው ሕፃን ነኝ። አይሮፕላኔ ወደ ቆጵሮስ already ሄዷል። የሚቀጥለው 3 ቀን በኋላ ነው። 3 ቀን አረብኛ አላውቅም። እዛ ደግሞ እንግሊዘኛ ብዙ አይደለም፣ ፈረንሳይኛ ነው ያኔ ብዙ ህዝቡ የሚያውቀው። እኔም ደግሞ ፈረንሳይኛ አላውቅም።
ምን ላድርግ ብዬ እዛ በኋላ ድፍረት መጣና አውቶቡስ ቲኬት ቆረጥኩ። ወደ ፒራሚድ ሄድኩ እና ቲኬት ስቆርጥ ጠየቁኝ። ምንድነው? First class እፈልጋለሁ አለ። ለካ አውቶቡሱ ሶስት እንትን አለው፣ መጀመሪያ class እና ሁለተኛ class፣ ደግሞ የማይከፈል ጣራ ላይ ህዝቡ ይዘላል ጣራ ላይ። እኔ first class ገባ። ብዙ ሰው አልነበረም። ሄድኩ። ፒራሚድ በደንብ ጎበኘው፣ መጣው። በማግስቱ ደግሞ ሙዚየም ልሂድ ብዬ ወደ ሙዚየም ሄድኩ። እዛ ደግሞ ልክ የቱታንካሙን እንትን ተከፍቶ ይታይ ነበር። እኔም ሕፃን አይቶኝ አንድ ሰው ወደፊት እጄን ይዞ ወደፊት ወሰደኝና አስገባኝ። ብዙ እንትን ነበር ለመግባት ብዙ ሰው ነበረ። አስቀደሙኝ፣ ገባው፣ ጎበኘው። ብዙ ነገር አይገባኝም። ያው በኋላ ሶስተኛው ቀን ላይ ሄድኩ አይሮፕላን ማረፊያ። እኔና አንድ የኔ ብጤ እዛ አስቀመጡኝ ጎን ለጎን እና በረረ አይሮፕላን ቆጵሮስ ወረድ። አንድ ቃል አልተነጋገርንም። በኋላ ከአይሮፕላን ማረፊያ ስንወጣ ጠየቅኩት፣ ወዴት ነው የምትሄደው? የአርመን ትምህርት ቤት አለ ሜልኮኛን የሚባል እዛ ነው የሚሄደው። አይ እኔም እዛ ነኝ የሚሄድን። ስለዚህ አብረን ታክሲ ገባን ሄድን። እስካሁን ጓደኛዬ ነው። አርመን ሀገርም አብረን ነበር የተማርነው። 11 ዓመት አብረን ነው የተማርነው። አሁን እሱ ስዊድን ይኖራል፣ እኔ እዚህ ነኝ። እንደዚህ አይነት አጋጥሞች አሉ። በመጽሐፌ ውስጥ የጠቀስኩት ነገሮች አሉ።
አንድ ቦታ ላይ ልክ አሁን የእርስዎ ቤተሰቦች ቅድም እንዳልነው በኪነ ጥበቡ ዘርፍ ትልቅ አስተዋጽኦ አላቸው። በንግዱ፣ በእርሻው፣ በፈጠራ ስራው፣ በኢንዱስትሪው በብዙ መንገድ ይነሳል። በቀደመው ዘመን ደግሞ ለኢትዮጵያ ነገስታት ልዑክ ሆነው ውጭ ሀገር ሄደው ጉዳይ ፈጽሙ ያስፈጽሙ ነበረ። ከአርመን የመጡ ወንድሞቻችን አንድ ቦታ ምን ይላል? ዮሐንስ ሰመር ጀበሽያን የጎጃሙ ራስ ኃይሉ በቀዳማዊ ኃይለ ሥላሴ ላይ ለማመፅ ሲዶልቱ ታማኝነታቸውን ገልጸዋል ተብለው ተገደሉ ይላል። ግን አልተብራራም። እንግዲህ ለራስ ኃይሉ ለጎጃሙ ገዥ አብረዋል ተብሎ የእርስዎ ዘመድ የሆኑ ሰው እንዲገደሉ ተደረገ። መሀል ላይ የሆነ ያልተነገረን ነገር አለ።
ብዙ ነገር ያልተነገረ አለ መጽሐፍ ውስጥ። ብዙ ነገር በጥያቄ ነው። ብዙ አረፍተ ነገር በጥያቄ ነው የዘጋሁት። ጥያቄው አለ። ለምን እኔ ቅድም እንዳልኩት የታሪክ ምሁር አይደለሁም። ታሪኮች ተጠንቶ መጻፍ አለባቸው። ይሄ እኔ ስሜቶች ናቸው አብዛኛው እዚህ የተጻፉት። ዮሐንስ ሰመርጅባሽያን ግን በሁለት ነገር ነው አፄ ኃይለሥላሴን ያስቀየሙት። ጀርመኖች ሲሄዱ ቁልፉ ለዮሐንስ ያስረክባሉ ኤምባሲው በእንግሊዝ እንደገባ እና አፄ ኃይለሥላሴ ሲመለሱ ኤምባሲውን አስረክብ ብሎ ሲጠይቁ አላስረክብም፣ ጀርመኖች ነው የሰጡኝ፣ ለጀርመኖች እመልሳለሁ ብሏል። ሁለተኛው ጉዳይ ደግሞ ራስ ኃይሉ ጋር የሆነ ግንኙነት ነበራቸው፣ ግን በፖለቲካ ተሳትፏል ብዬ አላምንም። ማንኛውም ነገር የዮሐንስ ልጅ የሆነ ነገሮች ጽፏል። በዚህ መጽሐፌ ትንሽ አብራርቻለሁ ጉዳዩን። ግን የማላውቀው ነገር መጻፍ አልፈልግም። ስለዚህ ነው ያልተነገረ ነገር ስሜት የሰጠው። እንደሱም ነው የፈለግኩት ማለት ነው። እዚህ ውስጥ ጽፍ ያለው ትንሽ ታሪካዊ እንትን አለው። ለምን አንዳንድ ነገሮች አጣርቻለሁ ከዛ መጽሐፍ በኋላ።
ባንዲራ ሳይኖረኝ እንዳልሞት ቫርትኬዝ ናልባንዲያን። አሁን የእናንተን ጥያቄ ሀሳብ የምንሰማበት ፋታ ነው።